ትልቅ ስብራት ነበር ይዞብኝ የመጣው። ድጋሜ ኤልዳና ሰው አትሆንም፣ በቃ ቤታችን እንቆጣጠርና እናወራለን።
እንቆጣጠር። እሺ።
ኡፍ፣ እሷ ሳትኮራብኝ ህይወቴ እንትን ቢል በቃ።
ቀንተሽ ታውቂያለሽ?
የሆነ ቦታ አድርሰሽው ማየት የማትፈልጊውን ነገር ለምንድን ነው የምትጀምሪው?
ማን ነው?
ራስን ታውቀዋለህ። ይቅርታ አድርጌልሃለሁ። It's okay። ግን በጣም ነው የምወደው። ነግሬውም አላውቅም። እወድሃለሁም ብዬው አላውቅም።
እውነትሽን ነው?
እውነት። እሱ እንዲያውቅልኝ ነው የምፈልገው። በቃ የምር እንደምወደው።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ደረጃ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬም በአርቲስት ገነት ንጋቱ YouTube channel ላይ መጥተናል። ከ TikToker ኤልዳና እንዴት እንደምታምር እስቲ zoom አድርገህ ብታሳይልኝ ደስ ይለኛል።
ኧረ ኧረ።
በነገራችን ላይ ከ screen ላይ በላይ ታምሪያለሽ፣ የእውነት ታምሪያለሽ።
አመሰግናለሁ ገኒ።
እኔ ደግሞ ውበትን እንደ እንትን አይደለም፣ እንደ ዝም ብሎ ከሚታየው ውስጥ በኩል ደግሞ ያለው ሲጨመርበት በጣም ደስ የሚለኝ እና እቺ ልጅ እንዴት ነው ሆድ ውስጥ በስላ ነው እንዴ የደረሰችው ምናምን ብዬ ጥሩልኝ ስል በጣም ብዙ ከሀሳብሽ ጋር በጣም ተዋድጄ ነው የጠራሁሽ እና መጀመሪያ ለበሳል አስተሳሰብሽ፣ አመለካከትሽ በጣም አክብሮቴን መግለጽ እፈልጋለሁ።
አመሰግናለሁ በጣም።
እና ትንሽ እንደ ጓደኛ ያው እንጫወታለን። ቲክቶክ ላይ ነው እንግዲህ ያገኘሁሽ ከሳም ጋር። ብዙ ጊዜ ከእሱ ጋር ነው በደንብ ስትሟገቱ የማያችሁ እና
እንደምትወዱን መስማት እንፈልጋለን። ቆንጆ እንደሆነን መስማት እንፈልጋለን። By the way በጣም ልዩነት አለው። ሌላ ሰው ሲልህና የኔ የምትለው boyfriend በጣም ልዩነት አለው። Even የሚሰማን ስሜት ራሱ።
በጣም ደስ የሚል በተለይ የፍቅር ግንኙነት ላይ break up ላይ የምትሰራላችሁ በጣም እና እንደው ለጨዋታችን መነሻ ብለን ፍቅር ይዞሽ ያውቃል?
በደንብ።
እንዲህ ፍቅቅ የሚያደርገው?
በደንብ።
እስቲ መቼ፣ እንዴት፣ ስሜትን ግለጽልኝ።
እንዴት ያዘኝ እንግዲህ እንዴት እንደሆነ አላውቅም፣ ግን ያው ማንኛውም ሰው ያልፍበታል ብዬ አስባለሁኝ እና በተለይ ደግሞ በእኔ ኤጅ ያሉ ሰዎች በደንብ እንደዚህ አይነት ሁኔታ ውስጥ ያልፋሉ። ያው እኔ በደንብ ወድጄ አውቃለሁ ገኒ።
Okay፣ ከዛስ?
ከዛም ግን ያው break up ም ይፈጠራል። ለዛም ይመስለኛል እንደውም ስለ ፍቅርም ስለ break up ም ስናወራ experience ካደረግነው ነገር ስለሆነ more በደንብ እንድናወራበት እንደውም እንትን ሆኖልናል እና ገንዬ።
ተሰብረሽ ነበር?
አዎ። አሁን አንቺ ምንሽ ይሰበራል እንዳትዪ።
እስቲ እሺ።
ያው በቃ ትሞክሪያለሽ፣ relationship ውስጥ ትገቢያለሽ፣ ታይዋለሽ፣ በፍቅር ጥሩ ቆይታ ይኖርሻል። ከዛ በኋላ ግን ነገሮች ሀሳቦችሽ ሳይስማሙ አንድ ላይ ሲቀር ትለያያለሽ።
በሀሳብ አለመስማማት ወይስ በሀሳብ።
በሀሳብ አለመስማማት። አዎ።
የአንቺ ideal ሰው ማን ነው? አንዳንድ ideal ሰው አለና ideal የኔ ሰው በቃ እንዲህ አይነት አስተሳሰብ አለው፣ እንዲህ አይነት እውቀት ደረጃ አለው፣ እንዲህ አይነት ፊት ማድረግ አለበት የምትይው። ብዙ ጊዜ እንደውም matured የሆኑ ሴቶች ያን ሰው አያገኙትም።
አያገኙትም። እውነት ነው። በጣም ያስቸግራል። እንደዚህ imagine የምናረጋቸውን አይነት ሰዎች አንዳንድ ጊዜ በጣም እንሰቅላቸዋለን መሰለኝ። እንደዚህ አይነት ሰው፣ እንደዚህ አይነት ሰው ብለሽ ትስይና reality ው ላይ ሲመጣ አይኖርም እና በጣም ምስለው ሰው ምናምን የለም። ያው ከተገናኘሽ በኋላ relationship መሰራራት ስለሆነ ከዛ ሰው ውስጥ የምትፈልጊውን ሰው ማውጣት ትችያለሽ እንጂ የምትስይውን አይነት ሰው አታገኝም።
አታገኝም ሲሆን ግን ሰው ይሰራል።
በደንብ፣ ግን ፍቃደኛ ከሆንሽ፣ ለመሰራት ready ሆነሽ ከሆነ የምትገቢው በደንብ ትሰሪያለሽ። አንዳንድ ሰው ደግሞ አለ፣ አይ እኔ perfect ነኝ፣ ከዚህ ንቅንቅ አልልም፣ በቃ ይሄ አቋሜ ነው የሚልሽ ሰው አለ እና እንደዛ ከሆንሽ፣ ግትር ከሆንሽ አትስተካከይም። Relationship ደግሞ ግዴታ ይፈልጋል እንደዚህ መሰራትን። ምክንያቱም ሁለታችሁም ከተለያየ ቤተሰብ ነው የምትወጪው፣ የተለያየ ሰው ነው የሚያሳድግሽ፣ አስተዳደግሽ ይለያያል ምናምን እና ይሄ perfect የምትይውን ነገር ለማምጣት ሁለታችሁም ፈቃደኛ መሆንና መሰራራት ያስፈልጋል።
መሆን ያስፈልጋል።
Yeah።
Perfection የለም የተለያየ ሰው እሱ ላይ ነው ብዙ ጊዜ ከ relationship በኋላ ወደ ትዳር ከተገባም በኋላ መግባባት ብዙ ጊዜ አንዳንድ ቦታ ላይ የሚከብደው የተለያየ ማህበረሰብ ውስጥ ያሉ ሰዎች ስለሆኑ።
የለም። እውነት ነው። አዎ።
Break up ላይ ስታወሩ በጣም ብዙ ጊዜ አይቼ ሰሞኑን በጣም ከኖርኩት ዩቲዩብ ላይ ከኖርኩት
ሰሞኑን አዎ በጣም ሲታይ ነበር። አዎ። ከኖርኩት ፖድካስት
አዎ፣ እስቲ አሁን እቺ አሁን ምኗን ኖራ ነው እስቲ
ብዙ ሰው አዎ።
ብሎሻል? የእውነትሽን ነው?
እውነት ነው ወይስ የሆነ ድርሰት ነው የምታነቢው ምናምን ያሉኝ ሰዎች አሉ።
ወይስ የምር እንደ እውነቷን አይታው ነው ይሄን ሁሉ? እና አንዳንድ ሰው ደግሞ በቃ ዝም ብዬ ማወራም የመሰለው ሰው አለ። አይደለም፣ አልፈንበታል፣ እውነት አይተነዋል በደንብና ጥሩ ነው። ለእኔ በጣም ጥሩ አጋጣሚ ነው የሆነኝ። ስለ breakup እንደውም ስናወራ ሰምተሽ ከሆነ ግን እድል ነው። Breakup በራሱ ጥሩ ነው፣ በቃ ያስተምርሻል። እኔ ብዙ የቀሩኝ ነገሮች፣ ያልበሰልኩባቸው በጣም ብዙ ነገሮች ነበሩ በ relationship።
በዛ ጊዜ፣
አዎ። እና ልክ ያ breakup ሲፈጠር ግን ኦ ለካ ይሄ ይሄ ነገርም አለ እና በጣም ብዙ እድልም ነው የሆነኝ፣ ትምህርትም ነው የሆነኝ፣ ቆም ብዬ እንዳስተውል፣ ከዚህ በኋላ ላለው relationship እንዴት ነው ኤልዳና እንዴት አርጋ ነው ማስቀጠል ያለባት የሚለውን በደንብ እንድማር አድርጎኛል። እና breakup አንዳንዴ በሰዓቱ እዛው ላይ ስትሆኚ ያማል፣ የሚያልፍ አይመስልም።
ያማል፣
ብዙ ነገሮች ይጨልሙብሻል። በቃ ከዚህ በኋላ ሌላ ሰው የምትተዋወቂ የምትለምጂ አይመስልም። ምክንያቱም ከሆነ ሰው ጋር ስትተዋወቂም ሁሉ ነገርሽን ነው የምትሰጪው፣ የምትተዋወቂው ምናምንና ያንን ሁሉ ነገር እንደገና ሀ ብሎ መጀመር፣ ራስሽን ለማስተዋወቅ ለዛ ሰው መሞከር ራሱ በጣም ከባድ ይሆናል።
ይደክማል።
አዎ፣ ግን ያ ሁሉ ነገር ያልፋል።
አዎ፣ ከዚህ ጋር በተያያዘ አሁን ከ breakup በኋላ እንደገና ሌላ ሰው አግኝቶ ለምዶ አፍቅሮ ምናምን መሄድ የሚደክማቸው ሰዎች አሉ። እንደገና ሌላ energy፣ እንደገና ሌላ እድሜ፣ ሌላ ጊዜ፣ ሌላ experience የማይፈልጉ ብዙ ሰዎች አሉ። ምን እንደምታያቸው?
ያልፋል። ምንም ተስፋ መቁረጥ አያስፈልግም። ህይወት ይቀጥላል። የሆነ ቦታ ላይ stuck እንድታደርጊ አይደለም። ነገ ሌላ አዲስ ህይወት አለሽ። ትላንትናሽን ትላንትናሽ ላይ ነው በቃ ጥለሽ መሄድ ያለብሽ። ያለፈው ነገር አለፈ። ነገ ሌላ አዲስ ህይወት አለ፣ አዲስ ምዕራፍ አለሽ እና ትላንትና የተፈጠረው ነገር ህይወትሽ ላይ ብልጥ ከሆንሽ ትማሪበታለሽ፣ ታስተካክያለሽ። የምታስተካክዪውን እንጂ የነገ ህይወትሽን እንዴት አብሮ እንዲያጨልምብሽ ፍቃድ ትሰጪዋለሽ። ስለዚህ ያልፋል። የማያልፍ ነገር ስለሌለ ማለት ነው። ሰው እናት አባቱን አጥቶ ብቻውን ይኖራል እና እንኳን አይደለም አዲስ የምትለምጂውን አይነት ሰው ማለት ነው። ስለዚህ energy ያችሁን እስክትሰበስቡ ድረስ ብቻሽን መሆን ጥሩ ነው። Single መሆን፣ ራስሽን ማዳመጥ። ከዛ በኋላ ግን ready ስትሆኚ አንቺ ሳትፈልጊው ራሱ አዎ።
ራሱ ይመጣል፣ የአንቺ ሰው ይመጣል። ብቻ መቀመጥ ግን ተገቢ ነው። አንዳንዴ ዘግተው ማልቀስ፣ መጨነቅ፣ ከራስ ጋር ገብቶሻል፣ ከራስ ጋር መጣላት፣ በፍቅር የሚወዱ አሉ after breakup። እንደዚህ አይነት ሰው እንደውም የገኒ ሀሳብ ላይ አንድ ጥያቄ ቀርቦልኝ ነበር። የገኒ ሀሳብ የሚል ፕሮግራም አለኝ እና breakup አረገች። Breakup አርጋ አይደለም እሱ ያገባኛል ብላ እየጠበቀችው አግብቶ ፎቶ ላከላት። Already አብረው እንትን ብሎ ሰርግ ቀን ነው የምጠብቀው። ብዙ ሁሉንም step ሄደዋል። መሄድ የሚገባቸው ነው የማይገባቸው ነገር ሁሉ ፈቅዳ ሄዳለች እና breakup አለ እሱ እየጠበቀችው ፎቶግራፍን በቴሌግራም ላከላት። በደንብ የሰርጉን ፎቶግራፍ ማለት ነው። በጣም ተሰብራ ረጅም ጊዜ እንደውም በጣም እያማከርኳት እየነገርኳት በገኒ ሀሳብ ላይም እንዲሁ መልስ ሰጥቼበታለሁ። ምንድን ነው የምትያት? እስቲ እኔም ልጨምርላት ብዙም ትንሽ እንትን ልትለኝ አልቻለችም እና ምንድን ነው ይሄኛውን ስሜት ለማርገብ ማድረግ ያለባቸው? አንዳንዴ ያው እኛ ትላልቅ ስንሆን አይሰማንም ማለት ስላለፍ ነው የእነሱ ስሜት የሚሰማን አይመስላቸውም አንዳንድ እንትኖች። እና እስቲ የእድሜ እኩያ ስለሆነች እንደምትያትን ነገር ቢያት።
እነግርሻለሁ። እንደዚህ አይነት ነገሮች እኔም በጣም ብዙ አጋጥመውኛልም ተነግሮኛልም። የሆነ ደረጃ ላይ ደርሱና ወይ ሽማግሌ ተልኮ ሊሆን ይችላል። ልክ እሱን ሲጠብቁ ሰውየው ወይ ትዳር አለው ወይ ደግሞ ሊያገባ ሌላ ሴት ሊያገባ ነው እና እንደዚህ አይነት ነገሮች በእርግጥ ተናግረሽም የምታስረጂው አይደለም። በጣም ከባድ ነው ስሜቱ፣ ያንን ስሜት ማለፍ። ግን ደግሞ እንዳልኩሽ በመጀመሪያ ደረጃ ራስሽ ለራስሽ መኖር አለብሽ። በቃ አሁን እኔ እንደዚህ አይነት ነገር አጋጥሞኝ ቢሆን የሚጠብቀኝ ቤተሰብ አለኝ። እንደገና የማስባቸው በጣም ብዙ dream ኦች አሉኝ። ያንን ሁሉ ነገር ይዞብኝ ገደል እንዲገባ በፍጹም አልፈቅድለትም ገኒ። ምክንያቱም መጣ አይደለ በቃ እንኳን ሄደ እንኳን ሄደ። ምክንያቱም ነገ ትዳር ውስጥም ገብቼ ቢሆን ይሄ ሰው የሆነ የሆነ ደረጃ ላይ ሲደርስ ጥሎኝ ይሄድ ነበር። ምክንያቱም ያስቀመጣት ሌላ ሴት አለች ማለት ነው። ስለዚህ እንደዚህ አይነት ነገሮች ቀድመው ትዳር ውስጥ ከመግባትሽ በፊት ሲፈጠሩ አሜን እንኳን ሆነ ብሎ መቀበሉ ጥሩ ነው። እንኳን ትዳር ውስጥ ሳትገቢ ሆነ፣ እንኳን ጥሎሽ አልሄደም። ትዳር ውስጥ ገብተሽ እንኳን ጥሎሽ አልሄደ። እሱኛው ይከብዳል። ትዳር ውስጥ ስትሆኚ ሴት ነሽ፣ በጣም ቤተሰቦችሽ ይጎዳሉ፣ ዙሪያሽ ላይ ያለው ሰው ይጠይቅሻል ብዙ ነገር እና ትዳር ውስጥ ሳይገባ ሲሆን ጥሩ ነው። ስለዚህ አሁን ራሷን መጣል ወይ ደግሞ በቃ ከዚህ በኋላ ተስፋም የለኝም እንዴት ነው ሰው ማምነው? Trust by the way build የሚደረግ ነገር ነው። እምነት build ታደርጊዋለሽ እንጂ የተሰጠሽ ነገር አይደለም። ስለዚህ የኔ እናት
አዎ ብያታለሁ። ያልኩሽን ያው ደገመችልና ደስ ይላል በጣም ራሱኑ አይ እንግዲህ የኔ እድሜና የእሷ እድሜ አይገናኝም፣ መቀበል ነው እንግዲህ። ከዚህ በኋላ እንግዲህ ፈረሱን መንገዱ ምንድን ነው፣ ፈረሱን ሜዳው ይኸው ነው። ብዙ አማራጭ አለ። የአንቺ ባል ገና ይመጣል ነው ያልኳት እኔ መጨረሻ ላይ።
አይቀርም፣ ይመጣል።
የአንቺ ባል አዎ፣ ቁጭ ብሏል፣ እግዚአብሔር አስቀምጦልሻል፣ ይመጣል።
እውነት ነው።
ኤልዳና አስተዳደጓ ጋር ልምጣ። ልጅነቷ ምን ይመስል ነበር? ምን አይነት ልጅ ነበረች? ዝም ብዬ ሳስብሽ ቀውጤ ነበርሽ መሰለኝ። ቀውጤ ልጅ ነው በነገራችን ላይ የሚረጋጋው በኋላ የሚበስለው።
አይደለም። ኧረ አይደለም ገና።
እውነትሽን ነው?
እውነት በጣም ኮስታራ፣ መጫወት አልወድም። ከልጅነቴ ተጫውቼ አይደለም ያደግኩት። ጨዋታ ምናምን አልወድም።
ድሮም?
ድሮም አልወድም እና ህፃናቶች ምናምን እንደውም እኛ ግቢ ይመጡ ነበረ ለመጫወት ማለት ነው። አባረራቸዋለሁ።
አትፈልጊም?
አልፈልግም፣ ጨዋታ አልፈልግም። ከእናቴ ጋር ነው ያደግኩት። እናቴ ናት ጓደኛዬም፣ በቃ ሁሉም ነገር እሷ ናት እና እንደ ልጅ ሆኜ አይደለም ያደግኩት ገንዬ፣ በጣም ኮስታራ፣ እንደውም ከወንዶች ጋር ስደባደብ ነው።
ኧረ ጉልበተኛ።
አዎ፣ እንጫወት ወይ የሆነ ነገር ብሎ ሲመጡ በቃ ድብድብ ነው እና ትንሽ ከፍ እያልኩኝ ስመጣ ደግሞ ብቸኝነት በቃ ማንበብ ብቻ ሳይሆን በቃ ዝም ማለት፣ ብቻዬን መቀመጥ ነው የምወደው።
ማንበብ ጀመርሽ ይመስለኛል።
ይሄ መውጣት አልወድም። ከሰዎች ጋር መሰብሰብ ምናምን ይረብሸኝ ነበረ በቃ እና አስተዳደጌ እንደዚህ ነው። ዝም ብዬ ነው ያደግኩት።
እና ይሄ በዚህ ስሜትሽ ውስጥ involve የሚያደርግ የለም? ለምንድን ነው ነጠል የምትይው? ለምንድን ነው የምትዘጊው? ለምንድን ነው የማታወሪው? ነው እናትሽ ጋር እንደ ማማዬ ቀውጢ ነሽ?
ከእናቴ ጋር ከእናቴ ጋር በደንብ close ነን። እንደ ጓደኛም ሆና ስላሳደገችኝ በቃ የምንደባበቀውም ነገር የለም። እንደ ልጅ ስሆን እንደ ልጅ ነው አብራኝ የምትጫወተው። ጨዋታም ስፈልግ ከእሷ ጋር ነበር የምጫወተው እና ጓደኛም አላስፈለገኝም መሰለኝ።
ከእናት ጋር ስትሆኝ እሱ ነገር አለ። በጊዜ እንትን ትያለሽ። አንድ ጥያቄ፣ ግልጽነት አሁን የአንቺ ወደ ለእናትሽ ግልጽ የመሆኛሽ ጊዜ የሆነ ሰዓት ላይ ይኖራል። ታስታውሽ ከሆነ አላውቅም። አሁን የኔና የማማ ግልጽነት የተጀመረው በእኔ ግልጽነት ነው። እሷ የመጣችው ወደ እኔ። ለምንድነው ግልጽ የሆንሽው ስላት አንቺ መጀመሪያ ግልጽ ስትሆኝልኝ ከዚህ በኋላ ምንም የምደብቃት ነገር የለም ብዬ ጀመርኩ አለች። የአንቺስ ወደ እናትሽ ጋር ግልጽ መሆን የጀመርሽው በምን motive ነው?
እኔ እንዳልኩሽ ገንዬ ከልጅነቴም እያወራን ምን እያለን አብረን ስለሆነ ሳድግም እንደዛ ስለለመድኩኝ አልከበደኝም ይሄ ግልጽ ለመሆን። ከዛ በኋላ ግን እሷም እንደዛው ናት። እሷም ጓደኛ የላትም እናቴ ማለት ነው። እኛ ነን ልጆቿ ነን ጓደኞቿ እና የሆነ ነገር ሲፈጠር ለእኛ ነው የምትነግረን። እቤት ውስጥ ያለውን ነገር አብረን ነው የምንወያየው። ለዛ መሰለኝ የእናንተ ግልጽነት ነው እኮ እኛን በደንብ የሚያቀርበን።
እናንተ እናቶች፣ እኛ እናቶች አይደለ?
አዎ፣ እናንተ አዎ።
ብዙ ጊዜ ያው ያድናል ብዬ አስባለሁ።
ውይ በጣም።
ተመልካቾቻችን፣ አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነው የምንገኘው። ከ TikToker ኤልዳና ጋር እያወራን ነው። ወጣቶቻችንን ወደ እናንተ እያመጣን የእነሱን experience ወደ እናንተ share እያደረግን ነው የምንገኘው። እንግዲህ TikToker ኤልዳናን በደንብ ታውቋታላችሁ። በዩቲዩብ ከኖርኩት የሚል ፕሮግራም ከሳሙኤል ጋር አብሮ እየሰሩ ነው የሚገኙት። ቲክቶክ ላይም እንደዚሁ ከሱ ጋርም ለብቻሽም እየሰራሽ ነው ያለሽ እና ሀሳብሽ አብዛኛው ከ relationship ጋር የተያያዘ ነው ያለው እና ይሄንን ነገር ለመስራት motivate ያደረገሽ ነገር ምንድን ነው? በደንብ aggressively በደንብ ሄድበታለሁ ብለሽ ቲክቶክ ላይ ጀመርሽ። ከዛ ደግሞ ወደ ዩቲዩብ የሄድሽበት moment?
አዎ፣ ቲክቶክ ላይ የዛሬ 2 ዓመት ነው የመጣሁት። ስመጣ በራሴ ድምፅ አይደለም ገኒ፣ እንደውም ሰው ድምፄን አያውቀውም እና
ምንም ነበር።
በፓስተር ቸሬን ታውቂዋለሽ?
አዎ፣ በጣም my favorite።
አዎ፣ በፓስተር ቸሬ ድምፅ አዎ፣ በሱ ድምፅ ነው የመጣሁትኝ እና ይሄ እኔ መናገር የምፈልጋቸውን ሀሳቦች እሱ ነበር የሚናገርልኝ። አዎ፣ ራሴ እንደዚህ ወጥቼ ለሰዎች ማልናገረውን ሀሳብ እሱ ሲናገረው አገኘዋለሁኝ እና የእሱ ነበር lip sync የማደርገው እንደውም። ስለዚህ እንደነገርኩሽ ከ relationship ጋር በተገናኙ ጉዳዮች ከበፊትም ጀምሮ ጆሮዬም አይኔም ነው በቃ ክፍት የሚለው። Relationship ጉዳይ ላይ አለሁኝ፣ እሰማለሁኝ በደንብ። ዩቲዩብ ላይ ምናምን ትምህርቶችን በደንብ እከታተላለሁ እና ዶክተር መስከረም የምትባል አንድ ሴት አለች። በደንብ ነው relationship ትዳር ላይ በደንብ ትሰራለች። ከዛ በኋላ እሷን ነበር እንደውም በፊት የማየው ልጅ ሆኜ የእሷን ፕሮግራሞች ዩቲዩብ ላይ በደንብ ነበር የምከታተለው። ለእንትን ደርሼ እኮ አይደለም፣ ለ relationship ም ለትዳርም ደርሼ ሳይሆን ገና ነኝ።
ገና ነሽ።
አዎ። እህቴ ያው
አስራ ቤት ውስጥ ነገሩ አሁንም ያው
እህቴ ትከፍት ነበረ እና በቃ አብሬያት ቁጭ ብዬ በስነ ስርዓት ነበር የምሰማው። እና እንደነዚህ አይነት ሰዎች ውስጤ ነው የገቡት። በቃ እንዲህ የሆነ ሰዓት ላይ እድሉን ባገኝና እኔም እንደው ስለ relationship ባወራ ብናገር ብዬ ያሰብኩትኝ እነሱን ሰዎች አይቼ ነው። እና አሉ፣ ማይክ ተውድን የምታውቂው ከሆነ እሱ አለ። እንደገና አሁን ያልኩሽ ዶክተር መስከረም አለች። ከዛው ሲቀጥል ደግሞ ፓስተር ቸሪ መጣ።
ፓስተር ቸሪ፣
ፓስተር ቸሪ በደንብ relationship ላይ ከ10 ዓመት በላይ ነው የሚሰራው እና በደንብ በቃ የእነሱን ቪዲዮ ስሰማ የእነሱን እንትን ሳይ የምርም ውስጤ እየገባ መጣ።
የትኛው ቪዲዮ ነው መጀመሪያ ወጥተሽ ያወራሽበት ቪዲዮ?
በደንብ አሁን በፓስተር ቸሬ ሄድሽ፣ በሱ ድምፅ ሄድሽ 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 እና አንቺ ፊት ለፊት መጣሽ ለመናገር መቼ?
ከሳሚ ጋር ነው የጀመርኩት።
እሱን አይንሽ ነው የገለጠው።
እሱ ላይ ነው በደንብ በራሴ ድምፅ ሰው የሚያወቀኝ በሳሚ ነው። ከሳሚ ጋር ረጅም ጊዜ እናወራ ነበር ስለ እንደዚህ አይነት ጉዳዮች ለመስራት። እሱም አይተሽው ከሆነ ሙሉ ለሙሉ relationship ላይ ነው ያለው እና እንደውም በፊት እሱ በድምፁ ምናምን ሲሰራ idea ዎችን እነግረው ነበር፣ ወይ እንደዚህ ብለህ ብታወራልኝ እለዋለሁ። ምክንያቱም እኔ እድሉ አልነበረኝም ወጥቼ የመናገር እና የሆነ ቀን ነው በቃ ለምን አንሰራም ምናምን ብሎኝ እንደውም ከመንገድ ላይ ነው ራሱ ይዞኝ የገባው ማለት ነው የመጀመሪያው ቪዲዮ።
ለመስራት?
ከዛ በኋላ ይሄ ሴቶች ሚስጥር ላውጣ ነው የምትል አንድ ቪዲዮ አለች።
የትኛው ቪዲዮ ነው?
እሷን ቪዲዮ ነው መጀመሪያ የሰራ ነው ማለት ነው። እንደውም እኛ ሴቶች ምንደብቀው ሚስጥር የለም። ሚስጥር ነው ብለህ ከነገርከኝ ለሌላ ሰው በፍጹም አልናገርም። Boyfriend ግን ያውቃል። ከ boyfriend በጭራሽ የሚደበቅ ነገር ሊኖር አይችልም። ባል የወንድ ራስ እንደሆነ እሱ
እንደውም ጥያቄ አለኝ።
እሺ።
ጨርሻ።
አዎ፣ እሱን ቪዲዮ ነበረ በደንብ የሰራ ነው እና ሙሉ ለሙሉ አንድ ሰዓት ከምናምን ነው ቪዲዮ ሙሉ ስለ relationship።
አዎ፣ እሱ ጋር ሴቶች ወንድ የሚስት ራስ ነው፣ ሴት ወንድን ማገልገል አለባት፣ መታዘዝ አለባት የሚል የመጽሐፍ ቅዱስ ቃል ነው።
የሚስት ራስ ነው።
ከእሱ ጋር የተያያዘ ነው እና እሱ ጋር ሰዎችስ ምን አሉሽ ይህን ስትናገሪ? አንዳንድ independent የሆኑ ሴቶች
አዎ፣ እሱ ጋራ በጣም ተቃውመውኛል። አዎ፣ እንዴት እንደዛ ትያለሽ ያለኝ ሰው በጣም ብዙ ነው። ያው እንደዚህ አሁን ያልሻቸው ሴቶች ጋር ማለት ነው።
አዎ አዎ
ግን በአብዛኛው ደግሞ ተቀብለውታል። ምክንያቱም ይሄ እውነታ ነው። ምንም ልትክጁም ምንም አይሆንም ብትይም አይሆንም።
አይሆንም፣ አዎ።
የመጽሐፍ ቅዱስ ቃል ነው፣ የምንመራበት ቃል ስለሆነ።
ያው እዚህና ውጭ አሁን የተለያየ ነው approach ኡ። አሁን እዚህ ኢትዮጵያ ውስጥ ያው ሴቶች ብዙ ጊዜ ለባሎቻቸው ማገልገል አለባቸው የሚል ነገር አለ። አንዳንዴ እንደውም independent የሆኑ ሴቶች፣ ራሳቸውን የቻሉ ሴቶች ቤታቸው ውስጥ በደንብ እንዲያገለግሉ ስለሚፈልጉ ነው ብዙ ጊዜ የሚጋጩት ከባሎቻቸው ጋር። ለምን ውጭ ሰርተው ይመጣሉ፣ የሚያስፈልገውን ነገር ያመጣሉ። ከዛ ደግሞ ሌላውን ስራ ለሰራተኛ ለቤት አገልጋይ ነው መተው የሚፈልጉት። ግን የተለመደ ነገር ወንዱ ያደገበት trend ስለሆነ ያንን ነገር ቤት ውስጥም ድጋሚ ማየት ይፈልጋል እና ያላትን መቅኔዋን እንድጨርስ የሚፈልጉ ወንዶች አሉ። ገብቶሻል ሀሳቤ? ስትሰሪ ውለሽ ቀኑን ሙሉ ማታ ኩሽና እንድትገቢ የሚጠብቁ ወንዶች አሉ። ከዚህ ጋር በተያያዘ አንቺ ምን ትያለሽ?
ከዚህ ጋር በተያያዘ እንደውም የራሱን የቻለ አንድ ቪዲዮ እንሰራለን።
አዎ በጣም።
አዎ ያስፈልጋል። ምክንያቱም ሴት ልጅ አዎ መውጣት አለባት፣ መስራት አለባት። ይሄ መብታችንም ነው። እንደገና ደግሞ ራስሽን የምታቆሚው ራስሽ ነሽ። መውጣት መስራት አለብሽ። ግን ደግሞ ቤት ውስጥ ሲመጣ መተጋገዝ፣ መረዳዳት። ለዚህ እኮ ነው መጀመሪያ ስለ እንደዚህ አይነት ጉዳዮች በደንብ ማውራት ያለብሽ relationship ውስጥ እያለሽ፣ marriage ውስጥ ሳትገቢ። ምክንያቱም ነገ ልጆች ይመጣሉ እና ውጪ ሰርተሽ ስትገቢ ብዙ ነገር ሊጠብቅሽ ይችላል። Even ሰራተኛም ኖሮ ነው ብዙ ነገር ይጠብቅሻል እና ባልየው ይሄን ነገር understand የማያደርጋት ከሆነ መሞቷን።
ያው ያ መጽሐፍ ይሄን ቃል ነው የሚገልጸዋ። ማገዝ አለባት መጽሐፍ ቅዱስ ያዛል። በቃ የተለመደ ነው፣ እኛም ያደግንበት ይዘን የመጣ ነው ነገር ስለሆነ ማድረግ አለብሽ ነው፣ ፈንጂ አይነት ነገር አለ እሱ ትንሽ
ግዴታ። ያው ከመገዛት ጋር ስናያይዘው ግዴታ የቤቱን ስራ ላይሆን ይችላል።
ለፍቺም
መገዛት ማለት እንደተናገርኩት ነው። በጣም ከፍቅርሽ፣ ከመውደድሽ፣ ከመሳሳትሽ የተነሳ የምታደርጊው ነገር ነው እንጂ የባሪያነት እንትን አይደለም። ወይ ቤትሽ ውስጥ መተሽ አንቺ ባሪያ ነሽ ማለት አይደለም። እንዳየ መስራት እኮ አይጠበቅብሽም ቤትሽ ውስጥ ለባልሽ ተገዛሽ እንድትባይ ማለት ነው። ስለዚህ መገዛት በጣም በብዙ መንገድ ይታያል እንጂ ግዴታ ቤት ውስጥ መታ ስራ ስለሰራች ተገዛችለት ማለት አይደለም።
እውነት ነው፣ እውነት ነው። እኔ እሱ ሳየው እንደዛ misunderstand ሊያደርጉ ይችላሉ ብዬ ስላሰብኩ ነው ሰዎች እና ይሄን አድርጉት የሚለውን ነገር ስላለ እሱን ለማለት ፈልጌ ነው። ሴት ልጅ እኔ ካፈቀርኩ ለባሌ ለፍቅር ጓደኛ የምደብቀው አንድ ሚስጥር የለም ስትይ ነበር። በሌላ በኩል ደግሞ ብዙ ጊዜ አንዳንድ ቦታ ላይ በፍቅር ጊዜ በነገሩት ሚስጥር፣ ለሳሚ ጥያቄ አቅርቤለታለሁ። በነገሩት ሚስጥር ምክንያት blackmail ውስጥ የሚገቡ ሴቶች አሉ አይደል? በሚስጥርሽ ማለት አሁን አንዳንድ ለማንም ሊወጣ የማይችል publicly ብቻ ለሌላም ሰው ሀጥሴ ብለሽ እንኳን ልትነግሪው የማይገባ ሚስጥር ትነግሪዋለሽ። በፍቅር ጊዜ ጸብ ሲመጣ እሱኛው ማስፈራሪያ የሚሆንበት ነገር አለ። ከዚህ አንጻር ሳይተሸዋል?
አንቺ ጽድት ያለውን ፍቅር ብቻ ነው ያየሽው።
አዎ፣ ያው ሴቶች በፍቅር ውስጥ ሲሆኑ አያውቁትም።
ይናዘዛሉ። እንናዘዝ ነበር። አዎ፣ እኛም
ምንም የምታስቀሪው ነገር ሊኖርሽ አይችልም። በቃ ያየሽውን የሰማሽውን ሁሉን አምጥተሽ የምታወሪለት። እና አንዳንድ ወንዶችም አሉ፣ እንደውም የሆነ ወንድ መጥቶ ከጀነጀነሽ ወይ ካወራሽ ምናምን እንትና እኮ እንደዚህ አድርጎኝ እንደዚህ ብሎኝ ካልሽ ጸብ ይፈጠራል። እንዴ እኔ best friend ሽ ነኝ እንዴ፣ ማለት የሴት ጓደኞች ጋር የምታወሪው ወሬ እንዴት ለእኔ መተሽ ታወሪልኛለሽ የሚሉ ወንዶች አሉ። እንዳልሽውም ደግሞ ማይወራ ራስሽ ጋር ብቻ የምታስቀሪያቸውን ሚስጥሮች አውርተሽ አደጋ ውስጥ ትገቢያለሽ ራስሽ። እና እንደሱ አይነት ነገሮች ጥበብ ይፈልጋሉ። ወይም ደግሞ አንዳንዴ ፍቅር ስሜት ነው አይደለም? ስለዚህ ስሜት ደግሞ መቆጣጠር ይቻላል፣ መያዝ ይቻላል ስሜትን። ስለዚህ እንደ ሁሉ ሚስጥር ዝርግፍ ተደርጎ ነገር አይደለም point ኡ። ግን አንዳንድ ጊዜ even የሰዎች ሚስጥር ሆኖ በቃ የምትይዥላቸው ሚስጥር አለ፣ ደግመሽ ለሌላ ሰው ማታወሪያቸው። ስለዚህ እንደዚህ አይነት ሚስጥሮች ከሆኑ ከስሜትሽ ወጣ ትይና ባይምሮሽ ታስቢያለሽ፣ ስሜትሽን ትንሽ ወደ ጎን አድርገሽው ማለት ነው። ስለዚህ እንደዚህ አይነት ነገሮችን of course መያዝ አለባቸው፣ በደንብ መያዝ አለባቸው ብዬ ነው ማምነው። ያኛውን ቪዲዮ ስንሰራ ምናልባት
ይመለሳል፣ እነኝህ ሁሉ መልስ ያገኛሉ። ግን inspire ስላደረገኝ ነው እና የብዙ ሰዎችም ሀሳብ ነው፣ የብዙ ሰዎችም ጥያቄም ስለሆነ በጣም እንዲህ እንትን ውስጥ ያለው ግርገጭ ያለ ነገር ስላለው ነው። ፍቅር ያማል ብለሻል። እውነት እንደሚባለው ያማል?
አዎ ያማል።
ምን ነው?
ፍቅር ሁል ጊዜ surprise አይደለም ወይ ፍቅር ሁል ጊዜ አበባ ምናምን አይደለም። ስለዚህ ፍቅር ብዙ ስሜቶች አሉት። Even relationship ውስጥ ወይ ትዳር ውስጥ ሆነሽ ብዙ ግጭቶች አሉት አይደል? ማትስማሚባቸው፣ ምክንያቱም የራስሽ ሰው ነው፣ አካልሽ ነው፣ ጥለሽ የማትጥዪው ሰው ነው አብሮሽ የሚሆነው እና ብዙ ግጭቶች ይፈጠራሉ። ስለዚህ እንደዚህ አይነት ነገሮች ሲፈጠሩ ደግሞ ወይ ወጥተሽ ለሰው አታወሪውም፣ ወይ ለቤተሰብሽ ሄደሽ አታወሪውም። ብቻሽን ነው የምትይዢው፣ ብቻሽን ነው የምትታመሚው። ስለዚህ ፍቅር ህመም ነው። አዎ ነው። ትሰቃይበታለሽ። አዎ በጣም ትሰቃይበታለሽ። ያስለቅስሻል።
የስቃዩ ስሜቱስ የስቃዩ ስሜት ደስ ይላል።
የስቃዩ ስሜት ያው
ይወጋኛል ያለ ሳሚ ይቆርጠኛል።
የሆነ ሰዓት ላይ ያው ትታመሚና ከዛ በኋላ ደግሞ ፍቅሯ ስላለች ደስ ይላል እኮ፣ በቃ ወይ ለዚህ ነው እንዴ ምናምን እና ትተይዋለሽ። ስለዚህ ያው up and down አለው ፍቅር።
ቀንተሽ ታውቂያለሽ?
እንዴ ሁላችንም እንቀናለን። ግን ደግሞ መልካም ቅናት አለ፣ የሚያጋጭ ደግሞ ቅናት አለ። ይሄ በማይቀና ነገር የሚቀናም ሰው አለ። ወይ ጓደኛው ልትሆን ትችላለች ወይ አብሮ አደጉ ምናምንና እንደ የተለየ ሰላምታ መተቃቀፍም ካዩ እንዴ ኩፍስ የሚሉ ሴቶች አሉ። አዎ፣ የቅናት ስሜት normal ነው።
Normal ነው።
በጣም ካልተጋነነና ይሄ ጸብ ውስጥ የማያስገባሽ ከሆነ።
እሱ ከባድ ነው የሚሆነው። አዎ። ወደ ቤተሰብ ጋር ልመጣ ነው። ወደ እናት አባትሽ ጋር ልመጣ ነው። አስታርቀሽ ታውቂያለሽ? መቼም ይኖራል፣ ጸብ ይኖራል። ስናድግ እኛ ብዙ ጸቦች ሲደባደቡ እያየን አስታርቀን አድገናል። የምታስታውሺው ነገር አለ? አንዳንዴ ልጅ ሽማግሌ ይሆናል።
አዎ።
በጊዜ ከበሰልሽ በጊዜ ሽምግልና ውስጥ ገብተሽ ሊሆን ይችላል። የምታስታውሺው ካለ?
እናትና አባቴ አንድ ላይ የነበሩት እኔ በደንብ ይሄ እስካልበሰልኩበት እድሜ ድረስ ነበረ። የ12 ዓመት ልጅ ሆኜ ነው አባቴ ወደ ውጭ የሄደውና ይህን ያክል ግጭታቸውን ምናምን በጣም የተጋነነ ነገር አላየውም። ያው ጭቅጭቆች ይኖራሉ፣ መጣላቶች፣ ግን ደግሞ በጣም ያለፈ ይሄ ሽምግልና ውስጥ የሚያስገባ አይደለም። ከዛ በኋላ ላይ ግን distance ላይ ናቸው ያሉት። ያው በየመሀሉ ይመጣል፣ ግን distance ላይ ስለሆኑ በዛው በስልክ ነው የሚጣሉትም።
አብረው አይደሉም የሚኖሩት። አይ እዛ ጋማ I love you ማ ሞልቷል።
ስለዚህ እሱን ነገር ላየው አልቻልኩኝም፣ አላየሁትኝም።
Okay። እዚህ ላይ አሁን የልባችን አንዳንዴ ስለ እናት ስለ አባት የሚሰማን ነገር ምስጋና ማቅረብ የሚገባን መድረክ እንፈልጋለን በህይወታችን ሁልጊዜ። በየትኛው ቃ mommy I love you ትያታለሽ፣ እወድሻለሁ ትያት እና አይወጣልሽም። የእሷን value ለመግለጽ የማያስችልሽ ሁኔታ ይኖራል እና ይሄ መድረክ አንድም አላማው ይሄ ነው። እንዲህ አይነት በጣም ብዙ ውለታ ያለባቸው እናቶችን ብዙ value ያቸውን ነግረን ለሌሎችም ትምህርት እየሰጠን በዛውም ማመስገን የምንችልበት ነው እና እስቲ ስለ እናትሽም ስለ አባትሽም የምትይኝ ነገር፣ more ስለ እናት ስላስቀደምሽልኝ ነው።
ታስለቅሽኛለሽ።
ታስለቅሽ?
አዎ።
አይ።
ስሜታችንን እንቆጣጠርና እናወራ።
እንቆጣጠር። እሺ።
አዎ። ማሚ በቃ እንደነገርኩሽ አባቴ የ12 ዓመት ልጅ ሆኜ ነው የሄደውና ብቻዋን ናት፣ almost ብቻዋን ናት አብራን የኖረችው ማለት ነው። እህቶቼም እንደገና ወንድሜም ውጪ ነው ያሉት። ስለዚህ ያለሁትኝ እኔና አንድ ታላቅ ወንድሜ ነበርንና ለሴት ልጅ ደግሞ ትንሽ ይከብዳል መሰለኝ። እና ብቻዋን ነበረች። በጣም የምትገርም እናት ነች ያለችኝ። She's so sweet።
እንደኔ ማለት ነው።
ለእኛ ብቻ ሳይሆን ለሰፈሩ ሰው ሁሉ እናት ናት። እና በጣም thank you ልላት የምፈልገው ምንም ነገር ለራሴ ደብቄ አላውቅም። ማለት ብቻዬን የምሰቃየው ነገር አይኖርም። Free ናት። ምንም ነገር ጀጅ የምታረግሽ አይደለችም። እንዴ እንዴት እንደዚህ ታደርጊያለሽ ምናምን የምትልሽ አይደለችም። በቃ ሁሉንም ነገሬን ግልጽ አድርጌ ነው የምነግራት እና ጓደኛም እህትም ሁሉም ነገር ናት እናቴ። ስለዚህ እኔ እንጃ በኢየሱስ ስም አመስግኛት ራሱ አልጠግብም።
ቀጥታ ንገሪያት።
አዎ፣ በጣም ነው የምወድሽ ማሚዬ። እግዚአብሔር ረጅም እድሜን ይስጥሽ እና የእኔን መልካም ነገር ያሳይሽ።
ወልደሽ ምናምን እናት
ታስለቅሱኝ ነው።
አታለቅሽም። መንገር ያለብሽን ንገሪያት።
አይ፣ በቃኝ፣ ይበቃኛል።
ብታለቅሽም ፍቅር ነው። ብዙዎች እንደዛ ናቸው። እና ስለ እናትና ስለ አባት ሲያነሱ በጣም ይነካልባቸው።
አዎ፣ በጣም።
ደስ ይላል። እድሜና ጤና ይስጥልሽ።
አሜን።
ወልደሽ ከብደሽ እናትሽ ጋር ወስደሽ ማሚ ጠብቂልኝ የምትይበት ጊዜ እንዲመጣ እኔም እንደ እናት እመኝልሻለሁ።
ውይ። አሜን።
ስሜቱን ስለምረዳሽ ነው።
አሜን።
እና ማም ምናልባት እንባሽ መጣል ምን ይሻላል?
ውይ እውነቷን እኮ ነው። እውነት።
አይ እሺ፣ ኧረ በስመ አብ።
ተው እናንተ ተው።
እናንተ
ተው በእናታችሁ ተው በጌታ።
እሺ በቃ በቃ ተውን።
እኔ ላለማልቀስ እየሞከርኩኝ ነው።
እሺ። ፌሚኒስት ነሽ?
አይደለሁም።
እሺ።
Idea ቸውን በትንሹ አከብርላቸዋለሁ። ሴቶች ከቤት ወጥተው የመስራቱን እድል አምጥተዋል። ሴት ልጅ ጎበዝ እንድትሆን፣ ጠንካራ እንድትሆን፣ ለራሷ መቆም እንድትችል አድርገዋል። ይህንን በደንብ thank you ልላቸው እፈልጋለሁ። ከዛ ውጭ ግን ብዙ ማልቀበላቸው ነገሮች አሉ። ቅድም ይሄ እኔ ካነሳሁት even ሀሳብ ጋር ተያይዞ ሚስት የባል ራስ ናት የሚለውን even እሱን አይቀበሉትም እና ብዙ ነገር አለ።
አዎ፣ እነሱ ናቸው እንደዛ የሚቃወም ነገር ስላለ ነው የምልሽ። አዎ።
እና ብዙ እንደዚህ አይነት የማልቀበላቸው ሀሳቦች አሉ። ያው ግን በቃ
የተወሰነ ደረጃ ነው እነሱ የሚደግፈው። ከሰው ልጅ በጣም የሚገርምሽ እና የሚያስደንቅሽ ነገር ምንድን ነው? ግራ የሚገባሽ?
የሰው ልጅ ብዙ ነው። የሰው ልጅ ጥልቅ ነው። ግን አወቅኩት ስትይ አታውቂውም። በተለይ ልትቀርቢ ጓደኛ ልትሆኚ ስትፈልጊ በቃ ያወቅሽው ይመስልሽና ላታውቂው ትችያለሽ። ብዙ ሰው የሚጎዳውም ለዛ ነው። እና ብዙ expect የምናረጋቸውን ነገሮች ፊት ለፊት አናገኛቸውም። የሰው ልጅ በጣም ጥልቅ ነው እና ጭንቅላታችን ራሱ ያስገርመኛል። በቃ በአንዴ ብዙ ነገር ማሰብ እንችላለን እና እግዚአብሔር ሲፈጥረን ድንቅ አድርጎ ፈጥሮናል።
አዎ። ከክፋት ጋር በተያያዘስ ክፉ ሰዎች ወይም መልካም ነገር ማሰብ የማይችሉ ሰዎች ጭንቅላታቸው በምን መልክ መስተካከል አለበት? በምን መልክ ራሳቸውን shape ማድረግ ይችላሉ ብለሽ ታስቢያለሽ?
መጥፎነት ዝም ብሎ በአንዴ አይመጣም። ወይ አስተዳደግሽ ላይ የሆነ ችግር ይኖራል፣ ወይ የሆነ የህይወትሽ ክፍል ላይ የሆነ ሰው በጣም እንዳትድኝ አድርጎ ጎድቶሽ ይሆናል እና ዝም ብሎ አልመጣም፣ ዝም ብሎም አይድንም። እንደዚህ አይነት ነገሮች በአንዴ ቶሎ የሚድኑ ነገሮች አይደሉም። Process አላቸው። ብዙ ከሰዎች ጋር በጣም ብዙ ማሳለፍ አለባቸው እንደዚህ አይነት ሰዎች እና ክፋትን በመልካም ማሸነፍ ለእኔ ራሱ በቀል ነው።
Silent።
አዎ፣ በቃ የሆነ ሰው ክፉ አድርጎሽ ክፉ አድርጎብሽ ጥሩ ስታደርጊለት ራሱ ያንን ሰው ነው እየጎዳሽ ያለሽው። ስለዚህ ክፉን በክፉ ባንመልስ በመልካም ብንመልስ በቃ።
በጣም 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 ትልቅ ነገር ነው። ምን አይነት እናት እና ምን አይነት ሚስት መሆን ነው የምትፈልጊው? ከባድ ጥያቄ ይመስላል።
ካላየሽው ካልገባሽበት ከባድ ነው። ግን ያው
ከአንቺ አስተዳደግ ተነስተሽ አሁን በቃ እኔ እንዲህ መሆን እፈልጋለሁ። በቃ like አሁን እናትሽ symbol ነሽ ለአንቺ፣ እርግጠኛ ነኝ አይደል?
አዎ።
የሆነች በቃ የአንቺ የተቀመጠች አዎ የሆነ ምሳሌ መሆን የምትችል እናት አለች።
የሳልሻት።
So መነሻሽ ትሆናለች ብዬ አስባለሁ።
በደንብ። እሷ ናት መነሻዬ።
እሷ ጋር የጎደለውን ነገር በምን መልክ ሞልተሽ ነው ምን አይነት ሙሉ እናት መሆን ትፈልጊያለሽ?
ያው መልካም ሚስት፣ ለባሏ ጥሩ የሆነች፣ ለልጆቿ መልካም እናት የሆነች ጥሩ ሴት መሆን የሁሉም ሴት ፍላጎት ነው።
ከዛ በተጨማሪ ግን በጣም ጥበበኛ ሴት መሆን ነው የምፈልገው። ይሄ ተራ ሴት መሆን አልፈልግም። ለቤቷም እንደገና ውጪ ላይም ላላት ህይወት ጎበዝ፣ ጠንካራ፣ ጀግና፣ በቃ ባሏ የሚኮራባት፣ ልጆቿ proud ሆነው እናቴ እኮ ማለት ብለው እንዲያወሩ ነው የምፈልገው እና እግዚአብሔር ደግሞ ይረዳኛል ብዬ አስባለሁኝ። እንደዛ አይነት ሴት ነው መሆን የምፈልገው።
እግዚአብሔር ይረዳል። ነገር በደንብ ይረዳል። የምናስበውን ነው የምንሆነው።
እውነት ነው።
የምናስበው፣ የምንመኘውን፣ የምንጠራውን ነው የምንሆነው። ያ positive energy ራሱ በራሱ ትልቅ ዋጋ አለው እና ሰው ጋር ቢደርስ የገኒ ተመልካቾች ቢያውቁት የምትዩ?
ያው ሰዎች እንዲያውቁት ብዬ የምመኘው በዚህ ዘመን ፍቅር እየጠፋ እየመሰለን ነው። መወሻሸቱም መቀማማቱ ብዙ ነገሩ ፍቅርን ሸፍኖብናል ብዬ ነው የማስበው እና እኛ መልካም ብንሆን ከሰዎች ባንጠብቅ፣ ግን መልካም ሰው የጠፋው እኛ መልካም ስላልሆንን ይመስለኛል። ጥሩ ሰው የምንፈልገው እኛ ጥሩ ስላልሆንን ነው እና ከኛ ብንጀምር፣ ፍቅር መስጠት እኔ ብጀምር፣ አንቺ ብትጀምሪ፣ ሁሉም ሰው የየራሱን ቢጀምር እንዴት መልካም እንደሚሆን በስማ። እና ይህንን ቢያውቁ ፍቅር አለ፣ መልካምነት አለ፣ ራሳችን ጋር ነው ያለው። የትም ከውጭ የምንፈልገው ጉዳይ አይደለም። ስለዚህ ራሳችንን ፈትሸን ብናቅ ሁሉም ነገር ራሳችን ጋር አለ።
ከኛው እንጀምር።
ከራሳችን እንጀምር።
ፍቅር እኮ ራሱ ሰጥቶ መቀበል ነው የሚባለው። ለዚህ በጣም ትልቅ ነገር ነው።
አዎ፣ ፍቅር መስጠት።
በጣም በጣም ነው የማመሰግነው ኤልዳና። ሌላው ከአረብ ሀገር ሴቶች ጋር በተያያዘ ነው አንድ ጥያቄ ላቅርብልሽ እፈልጋለሁ። አረብ ሀገር ላይ ያሉ ሴቶች 10 ዓመትም 5 ዓመትም 15 20 ዓመትም እድሜያቸውን ሙሉ በሰው ቤት ያሳለፉ ሴቶች አሉ እና ኢትዮጵያ ተመልሰን ሀገራችን ተመልሰን መተን ፍቅር ጀምረን ትዳር መስርተን ምናምን ለማለት ይደክማቸዋል። ጨርሻለሁ ብለው ህይወታቸውን የዘጉ ብዙዎች ናቸው እና ለእነሱ ተስፋ የሚሰጣቸው የሚችል ነገር ምን አለ እንደ ወጣት?
እንትን ነው እኮ ማህበረሰባችን ያሳደገን አስተዳደግ ሴት ልጅ የሆነ እድሜ ላይ ስትደርስ በቃ ውይ በቃ ከዚህ በኋላ ማረጀሽ እኮ ይሁን 30ማ ከገባች በቃ ነገሩ ብሎ አከተመ። እንኳን ሰራችሁ፣ እንኳን የራሳችሁን የሆነ ነገር እንኳን አፈራችሁ፣ እንኳን እግዚአብሔር ጉልበት ሆናችሁ። ከዚህ በኋላ ግን ራሳችንን የራሳችንን value የምናሳጣውም ምንድን ነው የሚባለው በሰዎች ዘንድ ተቀባይ እንድንሆን የሚያደርገን ራሳችን ለራሳችን ያለን value ነው። ስለዚህ 30 ገባሽ ማለት በቃ አረጀሽ አበቃልሽ ምናምን ማለት አይደለም። ተስፋ አለ። ለእያንዳንዳችን የተቀመጠልን የሆነ በረከት አለ እና ራሳችን ከዘጋነው በቃ ከዚህ በኋላማ አይሆንልኝም ካልን አይሆንልንም። ምክንያቱም ሰው የተናገረውን ያፉን ቃል ነው የሚኖረው። ስለዚህ ራሳችሁ ላይ መልካም ነገር ዝሩ። እንደገና ደግሞ ይቻላል። የማይሆን ነገር ምን አለ?
እውነት ነው፣ እውነት ነው። በጣም 30 ቤት አይደለም 40 ቤትም ገብተሽ የወለዱ ብዙ ሰዎች እናውቃለን። እና ያው ከኛ በተጨማሪ ደግሞ ወጣቶቻችን ልጆቻችን ደግሞ እንዲነግሯችሁ ስለምፈልግ ነው። እንግዲህ ተመልካቾቻችን ያለነው አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነው የምንገኘው። TikToker ኤልዳና እንዲሁም ደግሞ አሁን ደግሞ ከኖርኩት የሚል ደግሞ ከሳሙኤል መንግስቱ ጋር ደግሞ የዩቲዩብ ቻናል ላይ በጣም የሚገርም ሀሳብ እያነሱ ነው። በእናታችሁ ግቡና እዩዋቸው። ታች link ኡን አስቀምጥላችኋለሁ description እና comment ላይ ገብታችሁ በደንብ ብዙ ነገር ትማራላችሁ ብዬ አስባለሁ። አንዳንዴ እኛ የምንማረው አንዳንድ ወጣቶች ከኛ ከትላልቆቹ ከሚማሩ ይልቅ ከእድሜያቻቸው የሚነገራቸው ነገር more ያሳምናቸዋል ብዬ አስባለሁ። ከኛ የሚጠብቅ ምክር ነው። የጭ ጀመራችሁ ያጭ ጨቀጨቅ ምናምን ነው የሚሉን እኛን እና ከእድሜ አቻ ሲነገር በጣም ቶሎ ይገባልና እዛ ገብታችሁ በደንብ ከኖርኩት የሚለውን ነገር ከኖሩት ካነበቡት። በነገራችን ላይ ብስለት እድሜ አይደለም።
እውነት ነው።
እኔ that's why አሁን ብዙ ነገር አንቺን እየጠየኩሽ ነው ያለሁት። ገብቶሻል። በእኔ እድሜ ያሉ በጣም በሰሉ የምታያቸው ደግሞ ላይበስሉ ይችላሉ። አንዳንድ ደግሞ በአንቺ እድሜ ያለ ደግሞ በሰሉ ስትያቸው ያልበሰሉ ሰዎች አሉና ብስለት በእድሜ ስለማይለካ ነው በደንብ አድርጌ እየጠየኩሽ ያለሁት እና ግራ እንዳይገባሽ።
ኧረ ደስ ብሎኛል።
አምስት ጥያቄዎች አሉ። አምስቱን ጥያቄዎች ትመልሽልኛለሽ። ለየት ያሉ ጥያቄዎች ናቸው። የመጀመሪያው ጥያቄ በህይወቴ ፍቅሬን ሳልገልጽለት መውደዴን ሳልገልጽለት ማለፍ አልፈልግም የምትይው ሰው ለምን?
እስከ ዛሬ ገልጬለት ማላውቀው ማለት ነው።
በደንብ በቃ እሱም ትችያለሽ። አዎ ትችያለሽ።
ወንድሜ ነው። ያው የቅርብሽ ሲሆን አንዳንድ ሰው በቃ ሁሌም አጠገብሽ ስላለ አትነግሪውም። ግን በጣም ነው የምወደው። ነግሬውም አላውቅም፣ እወድሃለሁም ብዬው አላውቅም።
እውነትሽን ነው?
እውነት። እሱ እንዲያውቅልኝ ነው የምፈልገው። በቃ የምር እንደምወደው አይመስለውም ራሱ እወዳለሁ ነው mood እያሽብኝ ነው የሚለው እና በጣም ይቆጨኛል እውነት። Even ከዚህ በኋላ ባልነግረው ራሱ በጣም ይቆጨኛል።
ቀጥታ ነው የምትነግሪው።
ቤኪ በረከት ይባላል። በጣም ነው የምወድህ። እስከ ዛሬም ስላልነገርኩ በጣም ይቅርታ። እና በጣም በቃ አንድ ወንድማችን ነው ቤት ውስጥ ያለውና አምስት ነን፣ ግን አንደኛው ወንድሜ ረጅም ዓመት ውጭ ነው የኖረው።
አራት ሴት ናችሁ?
ከኛ ጋር ብዙ የመኖር እንትን አልነበረውም እና እሱ ነው በቃ ከኛ ጋር በደንብ ያለው። ስለዚህ እስከ ዛሬም ስላልነገርን ከዚህ በኋላ በደንብ ነው የምነግርህ።
አዎ በቃ ጀምረዋል። አይኗ ተገለጠ።
አዎ።
I love you ያልሽ በየቀኑ።
ከዚህ በኋላ በቃ ተገልጧልና በጣም ነው የምወድህ፣ በጣም ነው የማከብርህ። እንኳን እንኳን የኔ ወንድም ሆንክ። I'm so proud of you።
በጣም ደስ ይቅርታ ማድረግ ወይም ይቅርታ መጠየቅ የምትፈልጊው፣ ይቅርታ መጠየቅ የምትፈልጊው ሰው?
ይቅርታ የምጠይቀው ሰው፣ እኔ ግን ይሄ ነገር ይዞ ማደር አልችልበትም። ወይ እዛው በቃ እንዲያድርም አልፈልግም። ከተቀያየምን እዛው ተነጋግረን እዛው ነው መፈታት ያለበት እንጂ በማደር ምናምን አላምንም። Even አጥፍተሽ ከሆነ አልችልም፣ አያስችለኝም። የአድሮ መነጋገር ስለማልፈልግ እዛው ነው የምፈታው። እኔ እንጃ ይቅርታ የምጠይቀው ሰው የለም።
ይቅርታ የምታደርጊለት?
አድርጌልካለሁ።
ማን ነው?
ራስን ታውቀዋለህ። ይቅርታ አድርጌልሃለሁ። It's okay።
በቃ አንተ ይገባል።
አንተ ራስህን ታውቀዋለህ።
Link ኡን ትልክለታለሽ።
እልክለታለሁ። አዎ።
እሺ፣ ይህን ጉዳይ በማድረጌ፣ ይህን ነገር በመፈጸሜ ምንም አይነት ጸጸት አይሰማኝም የምትይው ጉዳይስ?
ያው break up በማድረግ ትልቅ ስብራት ነበር ይዞብኝ የመጣው። ድጋሜ ኤልዳና ሰው አትሆንም በቃ ምናምን ተብሎ የተፈራልኝ break up ነበር። አረ እንደውም በደንብ ነው ያቆመኝ። አልሰበረኝም፣ እንደተጠበቀው አልሰበረኝም እና እንኳን ሆነ በጣም ነው ደስ የሚለኝ። ገኒ እንኳን እንኳን ሆነ በቃ የማልጸጸትበት ጉዳይ አይደለም።
ያንቺ የሚሆን ሰው ያንቺ የሚሆን ሰው አልነበረም።
አልነበረም። መስሎኝ ነበር ግን አይደለም። እሱን በፍጹም ልጸጸትበት አልችልም።
Okay። በጣም የሚገርም ነው። እሺ፣ ይሄን ጉዳይ ሳልፈጽም ወይም ሳላደርግ በፍጹም ህይወቴ እንዲያልፍ አልፈልግም የምትይው?
አሁንም እናቴ ጋር ልመጣ ነው።
አሁን ይፈቀዳል።
እኔ የምትጠብቀኝ ቦታ አለ። የሆነ ቦታ ስላኛለች፣ ትጠብቀኛለች። አይ ነው አትነግረኝም። እንደዚህ አድርጎ እንደዚህ አድርጎ አትልም። ራስሽ በሄድሽበት መንገድ ሂጂ፣ ግን ደግሞ ስኬታማ እንድትሆኝ ነው የምትፈልገው እና ኡፍ እሷ ሳትኮራብኝ ህይወቴ እንትን ቢል በቃ በጣም ነው የምሰበረው። እውነት አይሆንም፣ አልፈልግም እንደዛ እንዲሆን እና እሷ በጣም እንድትኮራብኝ ነው የምፈልገው። ስለዚህ ያቺን ነገር ካላሳኳት በጣም ይቆጨኛል በጣም እና እደርሳለሁ ደግሞ።
ጠብቂ።
ጠብቂኝ፣ አሳይሻለሁኝ ደርሼ።
በጣም ደስ ይላል። ይሄ በጣም ለወላጅ በጣም ትልቅ ጉልበት ነው። ሌላ አንድ ጥያቄ ይኖርሻል። የትኛውም ሰው ሊሆን ይችላል፣ ሰውም ለመንግስትም ሊሆን የፈለግሽው ሊሆን ይችላል። አንድም ጥያቄ መጠየቅ የምትፈልጊው ነገር፣ መልስ እንዲሰጥሽ የምትፈልጊው ምን ጉዳይ አለ?
ለሁሉም፣ በተለይ ደግሞ ወጣቶች ላይ ነው ብዙ ጥያቄ የሚኖርብኝ። እንዴ ውስጤ በጣም ይመላለሳል። ሰው ለምንድን ነው የማይጀምረውን የማይጨርሰውን ነገር የሚጀምረው? ካልፈለግሽው ያንን ነገር ለምንድን ነው የምትጀምሪው? ምንም value ከሌለው አንቺ ጋር ወይም ደግሞ ነገ የሆነ ቦታ አድርሰሽው ማየት የማትፈልጊውን ነገር ለምንድን ነው የምትጀምሪው? ሁሉም ሰው እንደው ቢመልስልኝ በጣም ነው ደስ የሚለኝ። በምንም አይነት ጉዳይ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በስራ ሊሆን ይችላል፣ relationship ምንም ሊሆን ይችላል። ሰው የማይጨርሰውን ነገር ለምንድን ነው የሚጀምረው?
በመሀል ስብራት ነው የሚፈጥርበት።
እንዴ በጣም በጣም ለራሱም ለሌላውም ሰው።
እውነት ነው። ስለዚህ ሰው የማይጨርሰውን ነገር መጀመር የለበትም፣ የሚጀምረው ነው። Comment ላይ አስቀምጡ፣ ለጥያቄያችን መልስ እንጠብቃለን ማለት ነው። ተመልካቾቻችን፣ አርቲስት ገነት ንጋቱ YouTube channel ላይ ነው የምንገኘው። ከ TikToker ኤልዳና ጋር አብረን ያለ ነው። ምናልባት ወደ መጨረሻ ለተመልካች ማስተላለፍ የምትፈልጉ የተለየ መልእክት ካለሽ፣ እኔንም ማድነቅ ከፈለግ።
ገንዬ በጣም አመሰግናለሁ አክብረሽ ስለጠራሽኝ። ከአንቺ ጋር መቅረብ በራሱ ክብር ነው። አመሰግናለሁ በጣም። ከዛ ውጭ ግን በራሴ YouTube channel ደግሞ እመጣለሁ።
ጀምረሻ ከፍተሻል?
አልከፈትኩም፣ ግን በቅርቡ እንጀምራለን።
በቃ እኛ share አድርገን ደግሞ በደንብ promote እናደርጋለን። በደንብ በርቺ በርቺ። በጣም ጥሩ ደረጃ እየሄድሽ ነው ያለሽ። የእውነት ከእድሜሽን በላይ ልቀሽ በእውቀትም በልምድም በ orator መሆን በራሱ ሀሳብ ትልቅ ነገር ነው እና ሀሳብሽ ትልቅ ነው። ከዚህም በላይ የተሻለ የበለጠ ሀሳብ ከዚህ በኋላ እንጠብቃለን ብለን አስበናል፣ እናስባለን፣ እንመኛለን።
በርቺ። YouTube channel ሽን እኛም ደግሞ በደንብ እናግዛለን promote በማድረግ። የኔ እናት በጣም ነው የማመሰግነው።
እሺ ገኒ፣ አመሰግናለሁ።
ቆንጅዬ፣ ጭንቅላትሽም ቆንጆ።
ውይ።
አመሰግናለሁ በጣም።
አመሰግናለሁ።
አርቲስት ገነት ንጋቱ YouTube channel ላይ የነበራችሁ፣ እስካሁን የነበራችሁ subscribe፣ like እና comment እያደረጋችሁ ቤተሰቡ ነው። ፕሮግራማችን በሚቀጥለውም ከሌሎች የቲክቶክ ወጣቶች ጋር አብሬ ተመልሼ እመጣለሁ። ለዛሬ ጨርሻለሁ። ኢትዮጵያን ሰላም።